HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ? የኤችዲ አድማጭ ተመልካቾች፣ ፕሮግራማችን ጀመረ። ቅዳሜ ጠዋት ነው እንግዲህ በተወዳጁ ብስራት ኤፍኤም 101.1 ላይ ነው እየተከታተላችሁን ያለው። ጨዋታዎችን የምንቃኝበት ነው፣ ግምቶችን የምናስቀምጥበት የዚህ ሳምንት ፕሮግራማችን ነው። ትናንት በእርግጥ ቸልሲ ጨዋታውን አድርጓል። እሱን ጨዋታ ወደኋላ መለስ ብለን አናይም። ስለዚህ አራት ያህል ጨዋታዎችን እንዳስሳለን። ሲቲ ኒውካስል የሚጠበቅ ጨዋታ ነው ዛሬ። ምናልባትም በሳምንቱ የሚጠበቀው ትልቁ ጨዋታ ይሄ ነው። አርሰናል እንግዲህ የጉዳት ወሬዎቹን ይዞ ወደ ሌስተር ያቀናል። ይህም የሚጠበቅ ጨዋታ ነው። እንደውም የምሳ ሰዓት የእንግሊዝ ጨዋታ ነው፣ ቀደም ብሎ የሚጀመር ነው። ሁለት ጨዋታዎች አሉ ነገ። እንግዲህ የሊቨርፑል እና ወልቭስ የሚጠበቅ ጨዋታ ነው። ሊቨርፑል ከሰሞኑ የተወሰነ የውጤት ቀውሱ መውጣት የሚችልበት ሰፊ እድል አለ እዚህ ጨዋታ ላይ፣ እናነሳለን። ይህንንም ጨዋታ እንግዲህ ነገ ከሚጠበቁት መካከል ደግሞ በቶተናም ስቴዲየም እንግዲህ ቶተናም እና ዩናይትድ የሚያደርጉት ጨዋታ ሌላው ትኩረት የምንሰጠው ጨዋታ ነው። አራት ያህል ጨዋታዎችን እንዳስሳለን። ከባልደረባዬ በአካል ዳንኤል ጋር ነው እንግዲህ ይህንን ፕሮግራም ሁልጊዜ የምናስተናግደው። እንድትሰሙን እንድትከታተሉ ነው በማክበር የምጠይቀው። በተለይ ዩቲዩብ ላይ ካላችሁ እንግዲህ ፕሮግራማችንን እስቲ እንደ ሁልጊዜውም like አድርጉት፣ ሀሳብ አስተያየትም ሰጥታችሁበት ጀምሩ። የእናንተንም ግምት እንደ ሁልጊዜውም ልታስቀምጡልን ትችላላችሁ። በአካል እንጋብዛለሁ። በአካል እንዴት ነህ ብያለሁ።
እግዚአብሔር ይመስገን። እንዴት አለህ ዴቭ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ።
ተገናኝተናል። እንግዲህ ሳምንቱ ቻምፒየንስ ሊግም ነበረው፣ እንዲሁ ኮንፈረንስ ሊግም፣ ዩሮፓ ሊግም፣ የሊቨርፑል የመርሲሳይድ ደርቢ ጨዋታም የተከናወነበት ነበር። ትኩረት ሳቢ በርካታ ነገሮችን ያሳለፈ ሳምንት ነው። አሁን ደግሞ እንግዲህ የ busy ወቅት እየመጣ ይመስላል። በተለይ ለአንዳንድ ክለቦች ከጨዋታ ወደ ጨዋታ፣ ከጨዋታ ወደ ጨዋታ፣ በተለይ ሊቨርፑል ያሉትን ቀጣይ ፕሮግራሞች ሳይ በ15 ቀን አምስት ጨዋታ የሚያደርግበት ሂደት የኤቨርተኑን የበቀደሙን ካሰላ ይገጥማልና በጣም ገራሚ ነው። እንዴት hectic schedule እንዳላቸው፣ እንዴት ይወጡታል፣ ለዋንጫ የሚያደርጉት ጉዞ ላይ ምን አይነት impact ይፈጥራል የሚታይ ነው የሚሆነው። ግን አስቀድመን እንደ ሁልጊዜውም በቀዳሚው ጨዋታ በሌስተርና አርሰናል ጨዋታ እንነሳ።
ሌስተርና አርሰናል እንግዲህ በኪንግ ፓወር ስቴዲየም የሚያደርጉት እንዳነሳው የዛሬ ቀዳሚው ጨዋታ ነው። ሁለቱ ቡድኖች ዴቭ በመሃላቸው የ33 ነጥቦችና የ16 ደረጃዎች ልዩነት ኖሯቸው ሁለተኛና 18ኛ ደረጃ ላይ ተቀምጠው ነው እዚህ ጨዋታ ላይ የሚቀርቡት። አርሰናል ከመሪው ሊቨርፑል ጋር አሁን ተመሳሳይ 24 ጨዋታዎችን አድርጎ በ7 ነጥቦች ተበልጦ በ50 ነጥቦች ሁለተኛ ነው። ሩድ ቫን ኒስተልሮይን የቀጠረው ሌስተር ሲቲ ደግሞ በተመሳሳይ የጨዋታ ቁጥር እንግዲህ 17 ነጥቦችን ሰብስቦ 18ኛ ደረጃን ይዟል። ከወራጅ ቀጠናው በ2 ነጥቦች ብቻ ነው የሚያንሰው። የአሰልጣኝ ሩድ ቫን ኒስተልሮይ ቅጥር ዴቭ ቢያንስ እስካሁን በውጤት ረገድ ለቀበሮዎቹ መሻሻልን አላመጣም። ከ13 ጨዋታዎች ሶስት ጨዋታ ብቻ ነው ያሸነፈው። 9 ተረቷል፣ አንድ አቻ ተለያይቷል። በሊጉ ብቻ ከተመለከትን ደግሞ በሊጉ ካደረጋቸው 11 ጨዋታዎች ስምንቱን ተሸንፏል፣ ሁለት አሸንፏል፣ አንድ አቻ ተለያይቷል። እናስታውሳለን ቅድም ካነሷቸው ጨዋታዎች መካከል ወይም በአጠቃላይ ወደ ቡድኑ ከመጣ ካደረጋቸው 13 ጨዋታዎች በኤፍኤ ካፑ በማንቸስተር ዩናይትድ 2-1 የተሸነፈበትን ጨዋታ እናስታውሳለን። በ Fergie time ሳይሆን በ offside time ነው የተሸነፍነው የሚል ሀሳብን እና ውጤት እንደተዘረፉ ሲናገር ነበር። ደግሞ ግልጽ ነው፣ ግብ በትክክል VAR ቢኖር ኖሮ የማይጸድቅ ግብ ነበር።
ግልጽ ነው።
በሊጉም ብዙ ግብ እየተቆጠሩበት ከሚገኙት፣ ብዙ ከተሸነፉት ቡድኖች በብዙ መመዘኛ ሌስተር የወራጅ ቁጥር ባህሪ ነው ያለው ዴቭ። ለምሳሌ ስንመለከት እሱ በአሰልጣኝነት ከመጣ በኋላ ወይም ሩድ ቫን ኒስተልሮይ ሌስተርን ከተረከበ በኋላ በሊጉ ብዙ የተሸነፈው ቡድን ሳውዝሃምፕተን ነው። 9 ጨዋታ ተሸንፏል። ሌላ ብዙ የተሸነፈው ሁለተኛ ቡድን ስንፈልግ ዴቭ የምናገኘው ሌስተር ሲቲ ነው። ስለዚህ በዚህም ስኬታማ አይደለም። ባስመዘገቡት ነጥብም ደግሞ ስንመለከት እሱ ወደ ቅጥሩ ከመጣ በኋላ ሳውዝሃምፕተን 4 ነጥብ ነው። ሳውዝሃምፕተን ከወራጅ በምንም ታምር የሚተርፍ አይመስልም ዴቭ፣ በደንብ ነው የሚወርደው የሚመስለው ሳውዝሃምፕተን። 7 ነጥቦችን ደግሞ በማግኘት ትንሽ ነጥብ ያገኘው እሱ ከተሾመ ከታህሳስ ወር በኋላ ከተመለከትን ሌስተር ሲቲ ሁለተኛው ነው። በተቆጠረባቸውም የግብ መጠን ዘንድሮ በሊጉ አጠቃላይ 54 ግቦች ተቆጥሮበት worst defense ወይም ደካማ መከላከል ያለው አሁንም ሳውዝሃምፕተን ነው ከፊት የሚቀድመው። በሁለተኝነት የተቀመጠው ሌስተር ነው። 53 ግቦች ተቆጥሮበታል። የአንድ ግብ ልዩነት ብቻ ነው ያላቸው። የቡድኑ ትልቁ ክፍተቱ ዴቭ፣ ሩድ ቫን ኒስተልሮይም ይዞት ከሱም በፊት የነበረው የመከላከል ክፍተቱ ነው። ለዚህም ደግሞ ግቦች በቀላሉ ነው concede የሚያደርገው። ባለፉት 17 ጨዋታዎች በሁሉም መድረክ በሁሉም ግቦች ተቆጥሮባቸዋል ዴቭ። ባለፉት አራት የሜዳቸው የኪንግ ፓወር ጨዋታ ደግሞ አራቱንም ተሸንፏል። በጣም የሚያከፋው ደግሞ ይሄን ጉዳይ አራቱንም ሲሸነፉ ግብም ማስቆጠር አልቻሉም። ከዚህ በፊት በ1919 እስከ 1920 እንግዲህ ይሄ 100 ዓመት ያለፈው ታሪክ ነው ዴቭ። ሼፊልድ እንደዚህ አይነት ቁጥር ነበረው። በርሚንጋም እንደዚሁ አምስት ጨዋታ ሜዳው ላይ ተጫውቶ ተመሳሳይ አምስት ጨዋታዎችን ሳያሸንፍ ግብም ሳያስቆጥር ወጥቷል እና እነዚህ ታሪኮች እንግዲህ የ100 ዓመት ታሪክ ነው። የሼፊልድ እና የበርሚንጋም አምስት አምስት ጨዋታዎች ላይ ይሄ ነገር ገጥሟቸዋል። ኖርዊች 2019-20 ላይ ተመሳሳይ አምስት ጨዋታዎች ላይ ሜዳው ላይ ማለት ነው ግብም ሳያስቆጥር ሁሉንም ደግሞ ተሸንፏል እና ይሄ አራት የደረሰው ሌስተር ሲቲ እንግዲህ በጣም መጥፎ የሚባል ውጤት ከገጠመው ምናልባት ኖርዊች ካልሆነ በስተቀር የ100 ዓመት ታሪክ ምናምን በአሉታዊ መልኩ ነው የሚጽፈው በሌስተር በኩል የምንመለከተው ከሆነ። ሌስተር ላይ የሚነሳው ዴቭ አንድ በጎ ነገር ምናልባት ጄሚ ቫርዲ ወደ ቡድኑ ተመልሷል ተብሏል እና ጄሚ ቫርዲ እና ደግሞ አርሰናል አዎ አይዋደዱም።
አይዋደዱም።
ቫርዲ ይወዳቸዋል። ግብ
ፈጠን የሚለው ነገር አለ። በተለይ high line ኑን የመጠቀም ልዩ quality አለው።
አዎ በደንብ እንደዛ እናስተውልበት ነበረ። 11 ግቦችን አርሰናል ላይ አስቆጥሯል። ከሱ በላይ አርሰናል ላይ ብዙ ግብ ያስቆጥረው ዴቭ ሃሪ ኬን ነው፣ 14 ነው። ከሱ ቀጥሎ ሩኒ ነው፣ 12 ግቦችን አስቆጥሯል። ቫርዲ ሶስተኛ ነው አርሰናል ላይ ብዙ ግብ በማስቆጠርና ተመልሷል ተብሏል። እንግዲህ አሁን ከጎል ጋር ይመለሳል፣ ከጉዳቱ አገግሞ መጥቷል። ከጎል ጋር ይመለሳል፣ እንመለከታለን። ስለዚህ እነዚህ ነገሮች በሙሉ ለአሰልጣኝ ሩድ ቫን ኒስተልሮይ በጎ ነገርን አያመጡም እና ቡድኑ አሁን በትክክል ምላሽ የሚያስፈልገው ጊዜ ነው። ካሸነፈ እርግጥ ነው ከወራጅ ቀጠናው መውጣት ይችላል። ስለዚህ ይሄን ነገር ማድረግ ይኖርበታል። ማጥቃቱ መሻሻል አለበት። መከላከሉ በተለይም ደግሞ በቀላሉ ግብ የሚቆጠርበትን ነገር መቅረፍ አለበት ይላሉና ይሄን ነገር ደግሞ እንዳይሆን ያው አርሰናልም አሁን በቀጣይ የማነሳው ደግሞ አርሰናል 14 ጨዋታዎችን ሳይሸነፍ ተጉዟል ዴቭ በሁሉም መድረክና ከዚህ አስቀድሞ ከታህሳስ 2010 እስከ ሚያዝያ 2011 ድረስ በአሰልጣኝ አርሰን ቬንገር ጊዜ አርሰናል 16 ጨዋታዎች ሳይሸነፍ የተጓዘበት ነው ትልቅ ሪከርድ የነበረው። አሁን 14 ጨዋታዎች ሳይሸነፍ ተጉዟልና ይህን ቁጥር ላይ ሊደርስ ወይም ሊያልፍም እንደሚችል ብዙዎች ሀሳብ እየሰጡ ነው የሚገኙት። ወራጅ ቀጠና ውስጥ ሆኖ በዕለቱ ከገጠማቸው 25 ቡድኖች ዴቭ 21ዱን አርሰናል አሸንፏል። ሶስት አቻ አንድ ሽንፈት ብቻ ነው የገጠመው። ለአርሰናል ትልቁ መነጋገሪያ የሰሞኑም ወሬ የሆነው እንግዲህ የካይ ሃቫርትስ መጎዳት ነው። አዎ ብዙዎቹ ቀድሞ ተጎድቷል። የእሱ ጉዳት መጥቷል። እናስታውሳለን አርሰናል አምና እንግዲህ ከበርከት ያሉ ጨዋታዎች ላይ ውጤት ማጣቱን ከሰባት ጨዋታ አንድ መርሃ ግብር ብቻ አሸንፎ ከዛ በኋላ ወደ ዱባይ ሄደው በደንብ recharge አድርገው ከዛ በኋላ ከ18 ጨዋታ 16 ያሸነፉበት እጅግ በጎ ውጤት እንዲመዘገብ ያደረገ የዱባይ ጉዞ እዛው ካምፕ አድርገው የነበሩበትን ተመልክተናል። ዘንድሮ ግን ጉዳት ነው ይዞላቸው የመጣው የሚል ነገርን ስመለከት ነበር። እንደውም ያኔ በቡድን ውስጥ የነበረው ቼድሪክ ሱዋሬዝ ምን ብሏል ዴቭ? አሰልጣኝ ሚኬል አርቴታ በጊዜው አንድ ራት በምንመገብበት ሰዓት አንድ ወረቀት አውጥቶ ሰጠን። ሁላችንንም የጠየቀን በየቀኑ ለዚህ ቡድን ምን ነገሮችን attribute እያደረጋችሁ እንዳለ እስቲ ጻፉልኝ የሚል ነገር ነበርና ከዛ ውጭ ደግሞ እስከ ውድድር ዓመቱ መጨረሻ ድረስ ምን ነገር ለመስጠት ነው እቅዳችሁ የሚል ነገር አስቀምጦ ነበርና ያ ነገር ቡድኑን በትልቁ እንዳነሳሳው ቼድሪክ ሱዋሬስ ከዲ አትሌቲክ ጋር በነበረው ቆይታ ባለፈው ታህሳስ ወር ላይ ተናግሮ ነበረና አሁን ግን ያ ነገር ያው እንደለመዱት ያ በጎ ነገር ይኖራል፣ ሙቀቱም ይመቻቸዋል። ስለዚህ በዚህ በጨፍጋጋው የእንግሊዝ አየር ከሚቆዩ ወደ ዱባይ ሄደው ዘና ፈታ ብለው ለመምጣት ነበር። ነገር ግን የካይ ሃቫርትስ ጉዳት ነው የተከተለው። ከውድድር ዓመቱ ውጪ ሆኗል። አርሰናል ራሱ በይፋ ለቅድመ ውድድር ዝግጅት ለሚቀጥለው የውድድር ዓመት ነው የሚደርሰው የሚል ሀሳብን ሰጥቷል። አርቴታ በጉዳት መቸገሩን የሚያሳይ አንድ ሌላ ቁጥርም ስመለከት ነበር ዴቭ። ጋብሪኤል ጀሱስ፣ ማርቲኔሊ፣ ሳካ የሉም። አሁን ንዋኔሪ፣ ትሮሳር እና ስተርሊንግ ናቸው አሁን በቡድን ውስጥ ያሉት። ለወጣት ተጫዋቾች እድል በመስጠት በፕሪሚየር ሊጉ ዘንድሮ ሶስተኛ ደረጃ ላይ ነው ዴቭ። 10 ጊዜ በቋሚ አሰላለፍ ውስጥ ከ18 ዓመትና ከዛ በታች የሆነ ተጫዋችን አሰልፏል። ሰባቱ እንደምትጠብቀው ስኬሊ ነው እንግዲህ የተሰለፈው ከ10ሩ በሰባቱ። ያው አንድ ይህንን ተጫዋች ነው ብዙ እድል ተገፍቶ ማለት ነው እድል የሰጠው። ብዙ ጊዜ እናነሳለን፣ ለወጣቶች ብዙ እድል መስጠት ላይ ክፍተት አለበት እንላለን። ቶተናም እንደዚሁ በጉዳት ተቸግሮም ሊሆን ይችላል። ለ17 ጊዜ እድሜያቸው 18 እና ከዛ በታች የሆኑ ተጫዋቾችን ተጠቅመዋል። ሳውዛምፕተን ያው ሞዴሉም ነው። ከዛም ውጭ ደግሞ ጉዳት የሚያስቸግረዋል። ብዙ ወጣት ተጫዋቾችን ከታች የሚያሳድግ ቡድን ነው። ስለዚህ ሳውዛምፕተን ላይ አታስብም ወይም በዚሁ መልኩ ነው የሚቀጥለው። አርሰናል ግን 10 ጊዜ ከ10ሩ ሰባቱ በስኬሊ አማካኝነት እንደሆነ እየተነገረ ነው የሚገኘው። አርቴታ ከጨዋታው አስቀድሞ ምን አለ የሚለውን ነገር ለመመልከት ፈልጋለሁ። ዴቭ፣ ምንድን ነው ያለው? የሊቨርፑልና እንደው ትኩረቴን ከሳበው አንደኛው የኤቨርተንና የሊቨርፑል አቻ የተለያዩበትን ጨዋታ ተመለከትከው ወይ ብለው ጠይቀውት ነበርና እዛ ጨዋታ ላይ ስለተፈጠሩት ነገሮች ከማውራቸው የበለጠ iPad ኤ ላይ ምን እንደተፈጠረ አላቅም፣ connection ኑን አጥቶ ነበረ፣ ምን እንደሆነ አላቅም ብሏልና ይሄ አስተያየት አላየውም ነው ወይንም ደግሞ
እንቁልልጭ ምን አጫወተው እሱ ታዲያ እንዴ?
እንግዲህ iPad ኡን ወስዶ ማሰራት
ገብቶሃል። ቀጥሎ ከዚህ ጥያቄ በኋላ የሚመጣው እንዴት ነው title ኡ ላይ ጫና አሳድራችሁ መግፋቱ ላይ ሀሳብ ስጥ ይሉታል እና
በቃ ስለዚህ አመለጠ ማለት ነው።
ስለዚህ እንቁልልጭ ያለ ጨዋታም ባለን እንቀጥላለን ቢል ይሻላል አይደል እንዴ?
በትክክል እንደዛ አይነት ሀሳብ ነው።
ከምርም እኮ ነው። አሁን ማለት ባልተረጋጋው የራሴ አጥቂ መስመር ላይ፣ ባልተረጋጋ ስል በጉዳትም በተጠቃ አጥቂ መስመርህ ላይ እንደገና ሌላ expectation መጨመርም ከባድ ነው የሚሆነው። ያ እንግዲህ እሱ ቢያስተባብልም የሳካም ጉዳይ setback ፈጠረ የሚል መረጃ ሞቷል አይደል? አሁን የወጡ መረጃዎችን እያየው ነበር እና እሱ አስተባብሎ ነው፣ እሱ እርግጠኛ አይደለንም በዚህ ጉዳይ ላይ ባለው መንገድ በትክክለኛው መንገድ ላይ ነው የሚገኘው፣ heal እያደረገ ነው ብለዋል። ግን እንግዲህ 2 ወር ከጨመረ ደግሞ አስበው እንደሚሉት መገናኛ ብዙኃን እንግዲህ መቼም ፍንጭ ሳያገኙ አያወሩም ከሚል ስሜት ነው እና እውነቱን ነው። እንቁልልጭ መጫወት አያስፈልገውም። ልክ ነው። iPad ኡ ተበላሽቶ ነበር። አልሰማህም?
እንደዛ እንለፈው። እሺ ዴቭ፣ ከቤን ዋይት ጋር የተገናኘም ጥያቄ ቀርቦለት ነበር። ቤን ዋይት ከቡድኑ ጋር training ማድረግ ጀምሯል፣ ግን load እንዳይኖረው መመልከት ያለብን ይሆናል። የሳካን ጉዳይም እንደዚሁ አንስተውለት ነበረ እና እንግዲህ አሁን ተመልሷል፣ ግን ደግሞ ወደዚህኛው ጨዋታ ይመጣል የሚል እና ይሄ ጨዋታ በጣም በፍጥነት ለሱ የመጣ ነው። ከ setback ም ጋር በተገናኘ እንዳነሳኸው no ብሏል። እንግዲህ አርቴታ ንዋኔሪን በአጥቂ ቦታ የመጠቀም የሚል ጥያቄ ቀርቦለት ነበር። ይሄ እንግዲህ የማጥቃት ባህሪ ያለው አማካኝ ነው። እዛ position ላይ እጅግ ጥሩ ከሆኑ ተጫዋቾች አንደኛው ነው የሚል ነገርን አርቴታ ተናግሯል እና ብዙ ነገሮችን መመልከት እንዳለበት ሀሳቡን ሰጥቷል። የካይ ሃቨርትዝንም ተናግሮ ነበር። ኳስ በሚመታበት ሰዓት shoot ለማቆም እግሩን ሰንዝሮ ነው ጉዳቱ እየደረሰበት የሚል ሀሳብን ተናግሯል እና እንግዲህ አሰልጣኝ ሚካኤል አርቴታ
ያ የጨዋታ ጫና ነው ብሏል። ያው የሚጠበቅ የጨዋታ ጫና ውጤት ነው ብሏል። እንግዲህ
ትክክል። እንግዲህ እረፍት የሚባል ነገር የለም። አሁን እየተመለከትን እንዳለነው ከሆነ ብዙ ጫናዎች እያደሩባቸው ነው የሚገኙ ተጫዋቾች በብዛት ይሄ የጡንቻ ጉዳት እንደዚህ ብዙ ከ contact ጋር ያልተገናኙ ጉዳቶች እየደረሰባቸው እንዳለ እየተመለከትን ነው የምንገኘው እና እንግዲህ አርቴታ ይሄን ነገር ተናግሯል። ዴቭ፣ ለአርሰናል እነዚህ ተጫዋቾች ጉዳት ላይ ቢኖሩም እንዳነሳነው ትሮሳር፣ ንዋኔሪና ስተርሊንግ አንተም ባለፈው ስታነሳ እንደነበረው፣ አንዳንድ ብዙ መገናኛዎችም ሲያወጡ እንደነበረው ሚኬል ሜሪኖንም ወደፊት ጠጋ አድርጎ የማሰለፍ አማራጭ ሊጠቀም ይችላል የሚሉ ሀሳቦችን እየተመለከትን ነው የምንገኘው። እንዴት ይሆናል መመልከት ያለብን ይመስላል። ከግምት አንጻር ግን አርሰናል ይህንን ጨዋታ ለማሸነፍ ይሰንፋል የሚል እምነት የለኝም። ዴቭ።
እንግዲህ የአጥቂውን እና የዱባዩን ሁኔታ የምናየው እዚህ ላይ ይመስለኛል እና አንዳንድ ጊዜ መቸገር እንዳይኖር ያሰጋኛል። እንዲህ አይነት ጨዋታዎች በተለይ እንግዲህ የፊት ለፊት መስመሩ ምንድን ነው የሚኖረው physiognomy የሚለው ጥያቄ ይመስለኛል። ማየት ያለብንም እሱን ነው እና ለአርሰናል ላለው ግን አጠራጣሪም ነው ለነገሩ ቡድኑን ካለማመን ወይም ደግሞ እንዳልከው አማካይ መስመር ላይ፣ ተከላካይ መስመር ላይ ያሉ ክፍተቶችን ከማንሳት አንጻር አይደለም። ግን አንዳንድ ጊዜ እንዲህ አይነት game ኦች tricky ናቸው እና አጠራጣሪ እንዳይሆን እሰጋለሁ። ግን እኔም ግምቴ ወደ አርሰናል ያደላል። ግን ቢጫና ቀይም የሆነ ውስጥ ያለ የሆነ ስሜት ለሁሉም። ወደ ሌላው ጨዋታ ስናልፍ ይሄ ሳምንቱ ትልቅ game ነው የማነሳው፣ ሲቲና ኒውካስልን የሚያገናኘው የዛሬው ትልቅ game ይሄ ነው። አምስተኛው ከስድስተኛው በደረጃ የሚገናኙበት ነው። ሁለቱም እኩል 41 ነጥብ አላቸው። ሁለቱም ለ top four የሚደረግ ግልጽ ፉክክር ውስጥ መግባታቸውም ደግሞ በደንብ ይታያል እና አዎ ሲቲን መቼም እንግዲህ በ top four ፉክክር ደረጃ ውስጥ ገብቷል ብሎ መናገር ከባድ ቢመስልም እንግዲህ ዘንድሮ እየሆነ ያለው ይሄ ነው። ለሲቲም የተሰጠው የ top four ፉክክር ነው የሚመስለው። 16 ገደማ ነው አይደል እንግዲህ አሁን ከሊቨርፑል ያለውም የነጥብ ልዩነት። ስለዚህ 16፣ 17 በዚህ ደረጃ ስታየው መቼም ለሻምፒዮንነት ከባድ እንደሚሆን ያለ ጥርጥር መናገር ይቻላል። ሲቲ ከማድሪድ የቻምፒየንስ ሊግ ሽንፈት የመጣበት ጨዋታ ነው። ይሄ ብቻ ሳይሆን ደግሞ የውጤት መቸገር እንዳለ ሆኖ የዛሬውን ጨምሮ፣ ይሄን የትልቁን የኒውካስል ጨዋታ ጨምሮ ማድሪድን እንግዲህ በሳምንቱ አጋማሽ፣ ሊቨርፑልን በቀጣይ የሚገጥም ነው። ስለዚህ ላልተረጋጋው የፔፕ ቡድን መጪው ሳምንት እጅግ አስቸጋሪ ሊሆን እንደሚችል ከወዲሁ ግምት ትወስዳለህ። ከሰሞኑ የተጫዋቾች በተወሰነ መልኩ ከጉዳት ተመለሱ መጡለት የሚል ነገር ነበር ሲሰማ የነበረው። መጠነኛ ውጤት መሻሻልም እንደነበር አይተናል እና በተወሰነ መልኩ ወደ 200 ሚሊዮን ፓውንድ የወጣባቸው ተጫዋቾችም እንግዲህ ኢትሃድ መድረሳቸው ሌላው በጎ ዜና ነበር እና መነቃቃት ፈጥሮ ነበር። ያም ሆኖ ግን ይሄ መነቃቃቱ እንደ ቀድሞ የሲቲን ጥንካሬ በፍጥነት ሊያመጣው አልቻለም። እያየን ነው። ቡድኑ አሁንም የስነ ልቦና ደረጃው ከፍ እንዳላለ ታይቷል። የእውነትም ደግሞ በእድሜ የገፉ የቡድኑ ተጫዋቾች አሁን በ top level ደረጃ ላይ እንደማይገኙ በደንብ ታይቷል። ደብሮይን፣ ስቶንስ፣ ዲያዝ፣ ግብ ጠባቂው ኤደርሰን እነዚህ የብቃት ጥያቄ የተነሳባቸው የሲቲን እንግዲህ አስደናቂውን ዘመን ያለፉት 6-7 ዓመታትን አሁን በቃ ያለፈ ታሪክ፣ እያበቃ የሆነ ያለ ታሪክ ብለን እንድንናገር አፋችንን ሞልተን የሚያስችል ይመስላል እና መሰረታዊ የብቃት ችግሮች እየታዩ ነው ሲቲ ቤት ያለ ጥርጥርና ተከላካዮቹና ግብ ጠባቂዎቹ ሁለቱም፣ አንዱ ብቻ ሳይሆን ሁለቱም በሚባል ደረጃ የሚሰሩ ስህተት ደግሞ በሲቲ ደረጃ የሚጠበቅ አይደለም እና ፔፕ በእርግጠኝነት ይህን ቡድን ለማስተካከል በወጣቶቹና እንግዲህ በአዳዲስ ልጆቹ የመገንባት ኃላፊነት በትልቁ እንዳለበት መናገር እንችላለን። ትልቅ ፈተና ነው የሚሆነው ይሄ ለፔፕ ብዬ አምናለሁ። ተጋጣሚ ኒውካስልን ስታይ ደግሞ ከሰሞኑ እንግዲህ የፈንጠዝያ ጊዜ ላይ ነው የሚገኙት። በካራባው ካፑ ፍጻሜ ገብተዋል። በሊጉ ደግሞ top four ን እያሰቡ ነው፣ በስኬት እየተጓዙ ያሉት። ኤፍኤ ካፑንም እንግዲህ አሸንፈዋል። በደከመው squad እንግዲህ 3-2 አሸንፈዋል። እንደምታውቀው በርሚንጋም ሲቲን። የወሳኝ ተጫዋቾቻቸው ከቅጣት እንዲሁ ከጉዳቶች የመመለስ ዜናም ሌላው በጎ ነገር ነው። እንግዲህ ቶናሌ እንደምታውቀው ከቅጣት ከተመለሰ በኋላ ቡድኑን በደንብ እየጠቀመ ነው፣ እያሻሻለው ነው፣ እያየን ነው። ዊልሰን ከሰሞኑ መጥቷል። ጥሩ የአሌክሳንደር ኢሳክ ተተኪ ሆኖ እንደሚጠቅማቸው ይታያል። እንደውም በደንብ ሊያሳርፈው ይችላል ይህንንም ተጫዋች። እንደውም የበዛውን የዘንድሮ schedule ኣቸውን ክለቡ ጫናውን በደንብ እንደቀነሰ ማሳያ የነበረው ብሩስ እና ሚሼልስ የተባሉ የ performance ባለሙያዎች በኃላፊነት ደረጃ አምጥቷል፣ በአመራር ደረጃ። እና እነዚህ ሁለት ባለሙያዎች ቡድኑን ጫና እንዲቀንስ፣ ጉዳቶች እንዲቀንሱ፣ rotation ላይ በደንብ ተሳትፎ እንዲያደርግ በደንብ ግልጋሎት እየሰጡ ስለመሆኑ መረጃ ወጥቷል። እንደውም ኮቹ ኤዲ ሃው ለእነዚህ ሁለት ባለሙያዎች ያላቸውን አድናቆት በግልጽ ሲገልጹ ሰሞኑን ሰምቻለሁና ክለቡ በተለይ እንግዲህ እስከ ካራባኦ ፍጻሜ ድረስ በተለይ በትልቁ ዓላማ ያደረጉት ያም ዋንጫ ስለሆነ ምንም አይነት የጉዳት ወሬ መስማት እንደማይፈልጉ ነው ከዚህም ከዛም የሚወጣው መረጃ። ይሄ ትልቅ ጨዋታ ነው በነገራችን ላይ ከኒውካስል point of view አንጻር ስታየው እና ለዚህ ትኩረት ሰጥተው እየተንቀሳቀሱ ነው። ቁጥራዊ መረጃዎችን እንደው ከሁለቱ ጨዋታ አንጻር ካልክ ግን ሁሉም በሚባል ደረጃ ያው ሲቲን ይደግፋሉ። ኒውካስል በሲቲ ሜዳ ሄዶ ካሸነፈ 25 ዓመታት ተቆጥሯል። በነገራችን ላይ በጣም ረጅም ጊዜ ነው። ካለፉት 34 game ኦች ሲቲ በኒውካስል የተሸነፈው አንድ ጊዜ ብቻ ነው። 27ቱን አሸንፏል፣ በስድስቱ አቻ ወጥተዋል። አሸነፉ የተባለው እንግዲህ 2019 ላይ ያውም ሴንት ጄምስ ፓርክ ራሳቸው ሜዳ ላይ 2-1 ያሸነፉበት ነው። በኢትሃድ ደግሞ ካየን ባለፉት 15 ግንኙነቶች የሊጉ ማለት ነው ሲቲ በሙሉ አሸንፏል። ሽንፈት የሚባል ነገር አልገጠመውም። ባለፉት አምስቱ የሊጉ የኢትሃድ ግንኙነቶች ጭራሽ ኒውካስል ሲቲ ሜዳ ላይ መጥቶ ጎል ማግባትም አልቻለም። በሁሉም የውድድር መድረክ ባለፉት 20 የኢትሃድ ጨዋታ ሲቲ አልተሸነፈም በነገር ላይ በኒውካስል እና አንድ 16 ድልና ሁለት አቻ ነው የወጡት፣ 18 ድልና ሁለት አቻ ነው የወጡት። ስለዚህ በጥቅሉ በ20ውም ጨዋታ ኒውካስል ጥሩ ሪከርድ የለውም ኢትሃድ ላይ። ለመጨረሻ ጊዜ ሲቲ እንግዲህ ሜን ሮድን ሲጠቀም፣ ያኔ የድሮ ስቴዲየሙን ሲጠቀም ነው 2000 ላይ በኒውካስል በሜዳው የተሸነፈው። ለዚህም ነው እንግዲህ 25 ዓመታት ተቆጥሯል ቅድም ያልኩና ቁጥሮች በደንብ አይደግፉትም ኒውካስልን በዚህ ጨዋታ። በ15 game ኦች በአንድ ተጋጣሚ በሜዳው ያለመሸነፍ ጉዳይ ሲነሳ እንግዲህ ሲቲ ኒውካስል ላይ ከፈጸመው ገድል ውጪ ሶስት team ኦች ይህንንም ያሳኩ እንደሆኑ ቁጥሮች ይናገራሉ። ኤቨርተን ፉላምን 22 game ላይ አሸንፎታል በጉዲሰን ፓርክ። ቪላ ሼፊልድን በቪላ ፓርክ ላይ ለ16 ጨዋታ አሸንፎታል በተከታታይ ያለምንም ችግር። ዩናይትድ ሉተን ታውንን እንግዲህ በኦልትራፎርድ በተመሳሳይ 16 ጨዋታ አሸንፎታል። እንግዲህ በተከታታይ የተደረገ ነውና በሜዳ ያለ ገድልን ነው እንግዲህ እየጠቀስኩ ያለሁት። ስለዚህ ሲቲም በኒውካስል ደረጃ 15 ደርሷል እና ወደ 16 ከፍ ሊያደርግ የሚችልበት እድል እንዳለ ማየት ይቻላል። ለሁሉም ይሳካል ላይሳካም የምናየው ነው። ሌላው የሲቲ በኒውካስል ላይ የሚወሰድ የበላይነት ያው የጎል የበላይነት ነው። ባለፉት የሁለቱ 32 ግንኙነቶች ሲቲ ኒውካስል ላይ አግብቷል፣ በየጨዋታው ማለት ነው የምችለው። ይሄም እንግዲህ ታሪክ ከሌሎች ሶስት team ኦች ጋር እንዲነጻጸር ያደርገዋል። ቸልሲ ኒውካስል ላይ በተከታታይ በ37 ጨዋታ አግብቷል። እንግዲህ ኒውካስል በደንብ የዚህ ታሪክ አንድ አካል ነው። ቶተናም ኒውካስል ላይ በ35 ተከታታይ ጨዋታ እንዲሁ አግብቶበታል። ኒውካስል አሁንም የዚሁ አንድ አካል ነው። ኤቨርተን ብላክበርን ላይ ነው በ34 ተከታታይ ጨዋታ ደግሞ ጎል ያገባው። ይህም ሊጠቀስ የሚችል ነው። So ዛሬም የሁለቱ ጨዋታ ጎል እንደሚኖረው ያለ ጥርጥር መጠበቅ ይቻላል እና ከሲቲም ጎል የማግኘት እድል አንጻር ይሄ በተመሳሳይ መልኩ ሊተገበር እንደሚችል ግምት ትወስዳለህ። ኒውካስሎችን እንግዲህ ሊያረጋጋቸው ከቻለ የሚኖራቸው በጎ ነገር ባለፉት አራት ተከታታይ ጨዋታዎች አለመሸነፋቸው ነው። አምስተኛ ካሸነፉ በ1994 ራሳቸው የጻፉትን ታሪክ ይጋራሉ የሚል መረጃ ወጥቷል። ሌላው ሲቲ ፈጥኖ በ10 ደቂቃ ውስጥ ጎሎች እያስተናገደ መሆኑ ያበረታታቸዋል። ቶሎ ቶሎ ጎሎች ይገቡበታል። አሁን ያለው ባህሪ ሰባት ጎሎች 10 ደቂቃ ቡድኑ ሳይጫወት በተለያየ ጨዋታ ላይ ተቆጥሮበታል ሲቲ። በዚህ ዘጠኝ የተቆጠረበት ዌስትሃም ነው። እንግዲህ ዌስትሃም ብቻ ነው የሚበልጠው እንግዲህ በሰባት ጨዋታ ከገባበት ቀጥሎ ይህንን በዚህ ጨዋታ ላይ ያሻሽለዋል፣ ወደ ስምንት ከፍ ያደርገዋል። ሲቲ የምናይ ነው የሚሆነው። ያልተለመደው የሲቲ ባህሪ እንግዲህ ይሄ ነው። ተከላካይ መስመሩ ቶሎ shake አድርጎ ግብ ጠባቂዎችም ስህተት ሰርተው ቶሎ ጎሎች ይቆጠርባቸዋል፣ ሊያውም 10 ደቂቃ ሳይሞላ በፊት እና ይህንን እንዴት ይቀይሩታል የሚታይ ነው የሚሆነው። የሳቪኒዮ እና ሃላንድ ግንኙነት ጠንክሯል። በነገር ላይ በዘንድሮ የውድድር ዓመት ሳቪኒዮ ስድስት assist አድርጓል። በአጠቃላይ አምስቱ ለሃላንድ እየተሰጠ ነው። ዛሬ ይህንን ያደርጋል እናያለን። መርፊ ለኢሳክ ደግሞ ከሳቪኒዮ በተሻለ ከፍ ያለ ስድስት assist አድርጓል እና አራት ጎልም አግብቷል። ይሄ ደግሞ የተፈጠረው ባለፉት 10 ጨዋታዎች መሆኑ የሚገርም ነው። መርፊ ሰሞኑን እንግዲህ ምን አይነት ብቃት እያሳየ እንዳለ በደንብ የሚጠቁም ቁጥር ነው። ጎርደን ሲቲ ላይ ባለፉት ሁለት game ኦች ጎል አግብቷል። ዛሬ ከደገመ ደግሞ እንግዲህ ሻምፒዮን የሆኑ team ኦች ላይ ጎል በማስቆጠር ከዋትኪንስ በኋላ ይሄን ያሳካ ተጫዋች በመሆን እንግዲህ እሱም ይመዘገባል የሚል መረጃ ወጥቷል። እንግዲህ ሲቲ ማድሪድን እያሰበ ነው የሚጫወተው። ምናልባት በተወሰነ መልኩ rotate ሊያደርግ ይችላል የሚል ነገር አለ። አካንጄ እንግዲህ ስለመጎዳቱ ትናንት ፔፕ ጋርዲዮላ ይፋ አድርጓል። ከ8 እስከ 10 ሳምንት ጨዋታ ሊያመልጠው እንደሚችል ተናግሯል። ግሪሊሽ አጠራጣሪ ነው። በቀደም የተወሰነ ስሜት ተሰምቶት ወጥቷል። የእሱ ጉዳይ አሁንም አለየለትም። እንዳልኩት ጎርደን መጠነኛ ችግር ነበረው፣ ይሰለፋል ተብሏል። ዳን በርን ተከላካዩ እንዲሁ ይመለሳል ተብሏል። ይሄ ትንሽ ለግምት አስቸጋሪ የሚሆን ጨዋታ ይመስላል። ከወቅታዊ ብቃት መነሻ ቁጥሮች በሙሉ እንዳልኩት ሲቲን ይደግፋሉ። ኒውካስል በጎልም አይደገፍም እንደምናየው። ምናልባት እንደጠቀስኩት አንድ ሁለት መጠነኛ ጉዳዮች ብቻ ናቸው ኒውካስልን ሊያበረታቱ የሚችሉት። የሰሞኑ mood ግን ይህን ጨዋታ ስሜቱን ይቀይረዋል አይቀይረውም ማየት ያለብን ይመስለኛል። አቻ ነው ይህንን ጨዋታ ውጤት የምሰጠው በአካል እኔ።
እኔም በተመሳሳይ ዴቭ የአቻ ግምት ነው ያለኝ።
ይሄ ጨዋታ በአቻ ውጤት ሊጠናቀቅ ይችላል የሚል ሀሳብን በመስጠት ብናልፈው የተሻለ ይመስለኛል።
ያ ወደ ሌላው ጨዋታ
ይሄኛው ጨዋታዎች ያ እንግዲህ ነገ የሚደረጉ ጨዋታዎች አሉ። አንደኛው ዴቭ፣ ሁለት ደንበኛ የደረጃ ሰንጠረዥ አጋማሽ ቡድኖች የሆኑት እና በሁለት ነጥቦች መካከል የተቀመጡት ቶተናም እና ማንቸስተር ዩናይትድ በአዲሱ ቶተናም ስቴዲየም የሚያደርጉት ጨዋታ ይጠበቃል። እንግዲህ ማንቸስተር ዩናይትድ ከ24 ጨዋታዎች በኋላ 29 ነጥቦችን ብቻ ሰብስበው 6 የግብ ዕዳ ኖሮበት 13ኛ ነው። ቶተናም በተመሳሳይ ጨዋታ ቁጥር 27 ነጥቦች፣ በሁለት ነጥቦች ከማንቸስተር ዩናይትድ አንሶ 11 የግብ ክፍያ ይዞ 14ተኛ ደረጃ ላይ ነው የሚገኙት። ዩናይትድ በኤፍኤ ካፑ ሌስተር ሲቲን ረትቶ እንግዲህ ቅድም ባነሳነው በኦፍሳይድ በሆነ ኳስ ሃሪ ማጓየር ግብ አስቆጥሮ 2-1 አሸንፎ እንግዲህ ወደ ቀጣዩ ዙር ወይም ወደ አምስተኛው ዙር ማለፉ ይታወቃል። ለቶተናም ያለፉት ቀናት እንግዲህ በጎ ነገርን ይዘው አልመጡም። በቪላ 2-1 ተሸንፈው ከኤፍኤ ካፑ ወጥተዋል። ከዛ አስቀድሞ ደግሞ በሊቨርፑል እንደዚሁ አሰቃቂ ሽንፈት ገጥሟቸው ከካራባኦ ዋንጫ ፍጻሜም መቅረታቸው የሚታወቅ ነውና ሁለት እንግዲህ ቶተናም ዘንድሮ ሊያገኛቸው በቃ ተጨባጭ በሆነ መልኩ ሊያገኛቸው ከሚችላቸው ዋንጫዎች በጥቂት ቀናት ልዩነት ውስጥ ከውድድሩ እንዲወጣ ሆኗል። ሁለቱም ቡድኖች ማንቸስተር ዩናይትድም ቶተናምም፣ ያው ማንቸስተር ወደ ቀጣዩ ዙር ስላለፈ ብቻ የምታሞግሱ አይደለም። ሁለቱም ወሳኝ የሆነ ጨዋታ ነው። ሁለቱም የቆሰሉ ናቸው ልትል ትችላለህ። የሚያመሳስላቸው ነገሮች አሉ። አንደኛው የአንጅ ፖስቴኮግሉ ቶተናም በጉዳት እጅግ የተቸገረ፣ ቢያንስ ሰውየው በቋሚ 11 ውስጥ የሚያካትቷቸውን ተጫዋቾች በሙሉ ካገኙ ረዥም ሳምንታት ተቆጥሯል ዴቭ። አሁን ግን በጎ ነገር ተብሎ እንግዲህ የወጡ ዜናዎችን ስመለከት እንደ ዴስቲኒ ኡዶጊ አይነት የግራ መስመር ጠንካራ፣ አዎ፣ በደንብ underlap እያደረገ አማካኙን እየረዳ የሚጫወት ጥሩ ተጫዋቻቸው ነው።
ጠቃሚ ተጫዋች ነው።
ከዛ ውጭ ደግሞ ጉግሌልሞ ቪካሪዮ ጣሊያናዊ ግብ ጠባቂ ተመልሷል ተብሏል። ስለዚህ እነዚህ ሁለት ተጫዋቾች ወደ ቡድኑ መጥቷል። ጀምስ ማዲሰንም እንደ አዲስ እንደመጣ ነው ግን እያነሱ ያሉት። ያለፉት ጨዋታዎችም ላይ አሰልጣኙ ተጠባባቂ ያደርጉታል፣ በቋሚነት ያስጀምሩታል። ዝብርቅርቅ ያለ ነገር ነው ከዚህ ተጫዋች ጋር እየተመለከተን ያለ ነው። እንደ ብሬናን ጆንሰን፣ ዊልሰን ኦዶበርት፣ ቲሞ ቬርነር፣ ክርስቲያን ሮሜሮ፣ ዶሚኒክ ሶላንኬ፣ ሚኪ ቫንደቪን አይነት ተጫዋቾች አሁንም በጉዳት እየተቸገሩ ነው። የተወሰኑ ጊዜያት ይፈልጋሉ ወደ ቡድኑ ለመመለስ ተብሏል። ዩናይትድንም ስትመለከት እንደ ሜሰን ማውንት፣ ጆኒ ኢቫንስ፣ አልታይ ባይንዲር አይነት ተጫዋቾች አሁን ከቡድኑ ጋር እንደሌሉ እየተነገረ ነው የሚገኘው። ከቶተንሃም አንጻር ይህንን ጨዋታ ስንመለከተው ዴቭ፣ ቶተናም እንግዲህ ሜዳውን በሚገባ መጠቀም ያልቻለ ቡድን ነው። በትልልቅ ጨዋታዎች ይሸነፋል። አነስ ባሉና ቅድመ ግምት በሚወስድባቸው ጨዋታዎችም ላይ እዛው ሰሜን ለንደን ድረስ እየመጡ የሚሸነፍ ቡድን ሆኗል። ባለፉት ሰባት የሜዳው ላይ ጨዋታ አምስቱን ተሸንፎ ሁለት አቻ ነው የተለያየው። እንደዚህ አይነት ቁጥሩ አምስት ሽንፈት የተመዘገበበት ከነዚህ ሰባት ጨዋታዎች አስቀድሞ በ17 መርሃ ግብር ነበር ዴቭ፣ 17 መርሃ ግብርን አከናውኖ ነበረ አምስት ሽንፈት ገጥሞት የነበረው። ብሬንትፎርድን 2-0 አሸንፏል። ወደ ምዕራብ ለንደን አምርተው back to back በፕሪሚየር ሊጉ ድል ያገኘው ዘንድሮ ዴቭ አንድ ጊዜ ብቻ ነውና ሁለተኛውን እያለመ ነው ይላል። ባለፈው መስከረም ወር ላይ ነበር ተከታታይ ጨዋታዎችን በሊጉ ያሸነፉን። ምን ያክል የሚዋዥቅ inconsistent የሆነ ቡድን ቶትናም እንዳለው የሚያሳይ ነው። ስምንት የሊግ ሽንፈቶች ገጥሟቸዋል ዘንድሮ የአንጅ ፖስቴኮግሉ ቡድን። እየመራ ከ winning position ዴቭ 16 ነጥቦችን ጥሏል ቶትናም። ይሄ ምን ያክል ቡድኑ game management ችግር እንዳለበት የሚያሳይ ነው። መከላከሉም ጠንካራ አለመሆኑን፣ ግብ ለማስቆጠር እንኳን ቢችሉም ነገር ግን ወዲያውኑ ደግሞ ግብ እንደሚቆጠርባቸው፣ ለዚህ ደግሞ ከኋላ ከሚጠቀሟቸው አምስት ግብ ጠባቂውን ጨምሮ አምስት ተጫዋቾች አራቱን በጉዳት ለሳምንታት አጥተዋልና ምናልባት ፔድሮ ፖሮ ብቻ ነው የዚህ ቡድን ውስጥ እየተመለከትን የምንገኘው። 16 ነጥቦችን እንግዲህ ከመሪነት ነጥብ ተወስዶባቸዋል ወይም ተሸንፈዋል ማለት ነው። ስምንት ጨዋታዎችን ሳያሸንፉ በሜዳቸው 2008 ላይ ነበር ዴቭ ለመጨረሻ ጊዜ ቶተናሞች ተጉዞ የነበረውና ያንን ሪከርድ እንዳይገጥማቸው ይፈራሉ። እንደ ዶሚኒክ ሶላንኪ አይነት ተጫዋች መጥቶ ግቦችን፣ ወሳኝ ወሳኝ ግቦችን እያስቆጠሩ እነ ብሬናን ጆንሰን ጥሩ የግብ ተሳትፎ ላይ ይገኛሉ። ሂዩንግ ሚን ሰን ግን እንደ ከዚህ ቀደሙ እንዳልሆነ እየተመለከተ ነው የምንገኘውና እሱም የአምና ካቻምና ከዛ በፊት ከ3 ከ4 ዓመት በፊት የነበረው ሂዩንግ ሚን ሰን ኖሮ ቢሆን ኖሮ ምናልባት ቶተናም ከዚህ የተሻለ ሆኖ ልንመለከተው እንችላለን። ማንቸስተር እና እንግዲህ ሩበን አሞሪምን ደግሞ ካነሳን ዴቭ፣ ህዳር ወር ላይ ቡድኑን ከተረከበ በኋላ በሰበሰበው የነጥብ ብዛት ከ20ው የፕሪሚየር ሊጉ ቡድኖች የሚበልጣቸው አምስት ቡድኖችን ብቻ ነው። ቅድም ያነሳናቸው እንደ ሳውዝሃምፕተን፣ እንደ ሌስተር አይነት ቡድኖችን ማለት ነው እና 20 ጨዋታዎችን በአጠቃላይ አድርጎ 10 አሸንፏል። ይህ ማለት የማሸነፍ ስኬቱ 50% ነው ማለት ነው። የአሰልጣኙ ስምንት አቻ ተለያይቶ ሁለት ደግሞ ማለት ስምንት ተሸንፎ ሁለት ጨዋታዎችን ደግሞ በአቻ ውጤት አጠናቋል። አሞሪም ከመጣ በኋላ አጠቃላይ በውድድር ዓመቱ የማንቸስተር ኮከቡ ተጫዋች የምትለው አማድ ዲያሎ ነው። ዲያሎ እንግዲህ ስድስት ግብ አስቆጥሮ ስድስት assist አድርጓል በሁሉም መድረክ። ባለፉት ሶስት የሊግ ጨዋታዎች ግን ምንም ግብ የለውም፣ ምንም assist አላደረገም እና እጅግ ከባድ እንደሆነ የሚያሳይ ነው። ዩናይትድ እና ቶተናም ሲጫወቱ እጅግ አዝናኝ ጨዋታ ነው ባለፉት የተመለከትነው። በተለይም ደግሞ ማንቸስተር ዩናይትድ 3-0 የተሸነፈበት ጨዋታ ኦልድ ትራፎርድ ላይ በሊጉ እጅግ ብልጫ የተወሰደበት ዴቭ፣ 4.59 xG የነበረበት እና ሶስት ግብ የተቆጠረበት፣ በትንሹ ስድስት ግቦች መቆጠር የነበረበት ጨዋታ ነበር ከቶተንሃም ከነበረው ብልጫ አንጻር። ካራባኦ ዋንጫም ላይ ተገናኝቶ ቶተናም 4-3 አሸንፎ እንደነበር ተመልክተናል። በተለይም ቱርካዊ ግብ ጠባቂ ባይንዲር የሰራው ስህተት በዛ ጨዋታ ተመልክተናል። ሁለቱ ቡድኖች ቶተናም እና ማንቸስተር ዩናይትድ ከ top four ይልቅ ለወራጅ ቀጠናው ይቀርባሉ። ዴቭ፣ ዩናይትድ እንግዲህ ከወራጅ ቀጠናው በ12 ነጥቦች ነው ከፍ የሚለው፣ ከ top four ኡ በ14 ነጥቦች ዝቅ ይላል። ቶተናም ከ top four ኡ በ16 ነጥብ ይርቃል። ከወራጅ ደግሞ በ14 ነጥቦች ነው የሚርቀው። አሰልጣኝ ሩበን አሞሪም እንግዲህ በየሳምንቱ bold bold የሆኑ ሀሳቦችን ወይም በድፍረት የሚሰጣቸው ሀሳቦች ይነሳሉ እና አሁን ካነሳሁት ከወራጅ ቀጠናው ጋር በተገናኘ እያንዳንዱን ጨዋታ ማሸነፍ ይኖርብናል፣ ደረጃው ላይ እኮ ምንም ምቾት እየተሰማን አይደለም፣ ማሸነፍ ይኖርብናል የሚል ሀሳብን ሰጥቷል። ከዛ ውጭ ደግሞ ቡድኑ ማንቸስተር ዩናይትድ ሜዳው ላይ ከሚጫወተው ጨዋታ የበለጠ ከሜዳው ሲወጣ የተሻለ ነው የሚል ጥያቄ ቀርቦለት ነበር። እንደዚህ አይነት ሀሳብ፣ እንደዚህ አይነት ስሜት ውስጥ ወይም ይሄ የ underdog ስሜት በቡድናችን ውስጥ ሊኖር አይገባም። ምክንያቱም ይሄ ማንቸስተር ዩናይትድ ነው። እርግጥ ነው ተጫዋቾቻችን ከሜዳ ሲወጡ ነፃነት ይሰማቸዋል። ይህንን እኔም እናንተም ተመልክተናል የሚል ሀሳብን ሰጥቷል። ከዛ ውጪ ወጣት ተጫዋቾች እንደ ቺዶ ኦቢ ማርቲን አይነት ተጫዋች፣ ከአርሰናል የሄደው ተጫዋች አስደናቂ፣ ባለፈው የቼልሲን ከ18 ዓመት በታች ቡድንን ሲገጥም ሶስት ግቦችን ማስቆጠሩ ሲነሳ ነበር እና አሁን ከዋናው ቡድን ጋር አብረው ልምምድ መስራት ጀምረዋል ዴቭ፣ እና እሱን ጨምሮ ሌሎች ተጫዋቾች አሉ። ደቂቃ ይሰጣቸዋል። ምንም መናገር አልፈልግም፣ ግን ቡድናችን ውስጥ አሉ ካሉት ውስጥ አንደኛው ይሄ ቺዶ ኦቢ ማርቲን ነው ብሏል። ከፖስቴኮግሉ አንጻር ፖስቴኮግሉን እጅግ የሚያደንቃቸው እንደሆኑ፣ ከተለያየ ባህል የመጡ ቢሆኑም እሱ ከፖርቱጋል እሳቸው ከአውስትራሊያ እንደሆኑ አንስቶ ግን የምንጫወትበት የ system ሁለታችንም ጥሩ የሆነ መንገድ ነው፣ ግን እያሸነፍን አይደለም እና እንረዳዳለን ብሏል። በጣም respect አደርጋቸዋለሁ አሰልጣኙን፣ ከትህትና ጋር ነው የምናገረው ብለዋል ዴቭ፣ እና እዚህ ማንቸስተር ዩናይትድ ቤት እኔ ያለብኝ ጫና እሳቸው በቶተናም ካለባቸው ጫና ይበልጣል ብለዋል። እንግዲህ ይሄ እጅግ ለቶተናም ደጋፊዎች እንደዚሁም even ለአሰልጣኙ አክብሮቱ ነው በዜሮ ያባዛል ይመስለው ዴቭ።
አይደለ? መልሶ ከፍ አድርጎ ዘጭ አደረገው።
ዘጭ አደረጋቸውና እንግዲህ ይህን ሀሳብ ሰጥቷል። በ2028 የሊግ ዋንጫን ለማሸነፍ ነው የተነጋገርነው ብሏል። እንግዲህ ይህንን አድማጮቻችን ወይም የማንቸስተር ዩናይትድ ደጋፊዎች እጅግ ያልተለመደ ነገር ነው። Of course አሁን 2025 ላይ ነውና በቀጣይ 3 ዓመት ውስጥ ስራዎችን በየዕለቱ በመከወን ነው ከፕሪሚየር ሊግ ዋንጫ ጋር መገናኘት
ምን አስቸኮላችሁ? 3 ዓመት አለኝ ነው።
አዎ፣ እንግዲህ እንዴት እንደሚረዱት አላቅም። ያው ቡድኑ ላይ መሻሻል አሁን ባለፈውም ስናነሳ ነበረ። ቶተናም እና ማንቸስተር ዩናይትድን ስትመለከት ቶተናም ጉዳት ባይኖርበት ብለህ ነው የምትመለከተው። ዴቭ፣ እጅግ ተስፋ የሚሰጥ እንቅስቃሴን እጅግ አሳማኝ በሆነ መልኩ ሲያሸንፍ ያንን እኮ 3-0 በ style ነው ማንቸስተር ዩናይትድን ያሸነፈው። ቅድም ካነሳነው አንጻር ሌሎችም ጨዋታዎች ቢሸነፉ እንኳን በእንቅስቃሴ ረገድ ተስፋ ሰጪ፣ አንዳንድ ስህተቶች፣ የመከላከል ክፍተት ኖሮባቸው ለዛ ደግሞ ወሳኝ ተጫዋቾቻቸውን በጉዳት በማጣታቸው ብለህ ምክንያት ታስቀምጣለና ማንቸስተር ግን አሰልጣኙ አዲስ ነው የሚለውን ነገር እያነሳ እስከ መቼ መጓዝ እንደሚቻል አላቅም፣ ግን አሰልጣኙ ይሄንን ብሏል። እስከ 2028 እንግዲህ የዩናይትድ ደጋፊዎች ብዙም የፕሪሚየር ሊግ ዋንጫ እንዳይጠብቁ በቻይነኛ ሀሳቡን እየሰጠ ይመስላል። ዴቭ፣ ተጫዋቾችን ለመግዛት ግዴታ መሸጥ አለብን ብሏል። ይሄም እንግዲህ በቀጣይ ክረምት እንደሚከወን አሰልጣኝ ሩበን አሞሪም ተናግሯልና እንግዲህ ከዩናይትድ እና ከቶተንሃም አንጻር ይህንን ጨዋታ ከተመለከትነው ይህን ይመስላል። እንግዲህ ከግምት አንጻር ዴቭ፣ ቶተናም 39.2% ያሸንፋል። ማንቸስተር ዩናይትድ 36.3% ያሸንፋል። 24.5%ቱ በአቻ ይጠናቀቃል ይላል እንግዲህ የኦፕታ ግምት። የእኛ ግምት ምን ይሆናል? እኔም ልክ እንደ ኦፕታ ሁሉ አሸናፊነቱን ለቶተናም ነው የምሰጠው።
በዚህ ሳምንት ምንም ቢጫና ቀይ የለውም።
የተወሰነ ቢጫና ቀይ
እኔ ደግሞ የሚገርም ለቶተናም ግምቱን ሰጣለሁ። አንደኛ እንዳልከው የተጫዋቾች የመመለስ ዜና በጎ ነው። ሁለተኛ ምንም መሻሻል እያየን አይደለም ዩናይትድ ላይ፣ ይቅርታ አድርግልኝ። ለውጦቹ ባለህበት እርገጥ ነው የሚመስሉት። አዎ፣ አንዳንድ ነገሮቹ እንግዲህ እንዲያልፍ ወይም ደግሞ ወደ ቀጣይ ዙር በኤፍኤውም በምንም በምንም እየሆነ እንዳለ እያየን ነው። ግን እድለኝነት የታከለባቸው ነገሮች ይበዛሉ። እንዳልኩ ሰው የተጫዋቾች መመለስ ቶትናም ራሱ የራሱ ችግር ቀውስ ቢኖርበትም በዚህ ሳምንት ግን ያለ ቢጫና ቀይ የማሸነፍ እድል አለው ብዬ ነው የማስበው። ያንተ ግምት እዛው ነው እንግዲህ። ስለዚህ በዛው
በዛው ነው። የእኔም ግምት እንደዛ ነው።
ቢጫና ቀይ ያለው ነው ያልከኝ?
ቢጫና ቀይ ያለው ግን ቶተናም ያሸንፋል የሚለው ቀዳሚ ግምቴ ነው ዴቭ።
Yeah፣ ወደ መጨረሻው game እንለፍ። እንግዲህ ሊቨርፑልና ወልቭስን የሚመለከተውን ጨዋታ ነው ማነሳው። እንግዲህ መሪው ሊቨርፑል 17ኛ ደረጃ ካለውና ከወራጆቹ ቀጠና በ2 ነጥብ ብቻ ከፍ ብሎ ከሚገኘው ወልቭስ የሚያደርጉት ጨዋታ ነው። ይሄ ጨዋታ እንግዲህ 57 ነጥብ ከ19 ነጥብ ነው በያዙ ቡድኖች መካከል የሚከወነው። 57 ነጥብ ሊቨርፑል አለው፣ 19 ነጥብ የያዘው ደግሞ ወልቭስ ነው። ሊቨርፑል ሰሞኑን በኤፍኤ ካፑ ከደረሰበት ሽንፈትና በሊጉ በኤቨርተን ካጣው 2 ነጥብ ለማገገም አሪፍ አጋጣሚ ነው። ልክ መግቢያ ላይ ስጠቅስ እንደነበረው ከፊት ለፊታቸው ከሚጠበቅባቸው እንግዲህ ትልልቅ ጨዋታዎች መነሻ rotate ለማድረግም ይሄ ጨዋታ በጣም ጠቃሚ ነው በሚል በርካቶች እያነሱ ነው። ከነገው ጨዋታ በኋላ ረቡዕ እንግዲህ ቪላን ይገጥማሉ በፕሪሚየር ሊጉ፣ ከዛ ሲቲን ይገጥማሉ፣ ከዛ እንደገና ኒውካስልን በሊጉ ይገጥማሉ። ወዲያው ሳውዝሃምፕተንን ቀለል ባለመልኩ ገጥመው ነው እንግዲህ ካራባኦ ካፕ ፍጻሜ የሚደርሱት። ከኒውካስል ነው በድጋሚ ዌምብሌ ላይ የሚገናኙት። በመሀል ግን የቻምፒየንስ ሊግ ጨዋታ እንዳለ ደግሞ ማሰብ ይቻላል እና ቀጣይ ተጋጣሚያቸው ስላልታወቀ እዚህ ውስጥ አልከተትኩትም። እንግዲህ በየ3 ቀኑ ጨዋታዎች ያደርጋሉ ሊቨርፑሎች። የበቀደሙ የኤቨርተኑን ጨዋታ ካሰብን በቀጣይ ከሚያደርጓቸው አምስት ጨዋታዎች አንጻር በ15 ቀን ልዩነት ነው እንግዲህ አምስት ጨዋታ ወደ ማድረግ ግዴታ ውስጥ የሚገቡትና ምን ያህል የጨዋታ መደራረብ ሊቨርፑል ላይ የመጣ እንዳለ ከወዲሁ ማየት ይቻላል። ኤቨርተን ላይ እንግዲህ የተፈጠረው ክስተት የ season ኡ አካሄዳቸውን እንዳያበላሸው ስጋት አለ። በእርግጥ ስሎት አጠቃላይ ሂደቱ የቡድናቸውን፣ የደጋፊውንና የ staff ኦቻቸውን ጥንካሬ ያጎላ፣ ምን ያህል በስኬት ለመጓዝ መቁረጣቸውን ያዩበት አጋጣሚ እንደሆነ ትናንት ጋዜጣዊ መግለጫ ላይ ተናግረዋል። የበቀደሙ የቀይ ካርድ ድርጊታቸውንም emotion፣ ይሄ ስሜት እንዴት ተቆጣጥሯቸው እንደነበር፣ emotion መጥፎ ስሜት ተቆጣጥሯቸው እንደነበረ በማንሳት በድጋሚ ይሄ ነገር ቢፈጠር ወደዚህ አይነት ስሜት ውስጥ እንደማይገቡ ጭምር ለጋዜጠኞች ሲናገሩ ሰምቻቸዋለሁ እና በተወሰነ መልኩ በራሳቸውን ባህሪ የተበሳጩበትን ነገር አይተናል። በእርግጥ የዳኛው የዕለቱ ሁኔታ በደጋፊ አይን ስታየው ሊያበሳጭ እንደሚችል ታምናለህ። እሳቸውም እዚህ ስሜት ውስጥ ቢገቡ የሚፈረድባቸው ናቸው ብዬ ለመናገር አልደፍርም። እንግዲህ የእርሳቸውን ቅጣት በተመለከተ እንግዲህ ክሳቸው ማብራሪያ እስኪሰማበት ድረስ ቅጣቱ ተግባራዊ አይሆንም። ስለዚህ ቡድናቸውን በነገው ዕለት ይመራሉ ተብሎ ነው የሚጠበቀው ከ bench ላይ ሆነው። ጥፋተኝነታቸው እንግዲህ ከተረጋገጠ ሁለት ጨዋታ ሊቀጡ የሚችሉበት እድል አለ የሚል ነገር ወጥቷል። በቪላና እንግዲህ ሲቲ ጨዋታ ላይ ይከሰታል የሚታይ ነው የሚሆነው። ከዳኝነት ጋር ተያይዘው ግን የሚነሳው ቅሬታ አሁንም ቀጥሏል። ማይክል ኦሊቨር አሁንም እንግዲህ የመገናኛ ብዙሃን የትኩረት ማዕከል ሆኗል፣ የውዝግብ መንስኤ ሆኗል በሚል መብጠልጠሉ ቀጥሏል። በነገራችን ላይ የሊቨርፑል የሰሞኑ ችግር ግን ተከላካይ መስመሩ ላይ ጎል ማስተናገዱ መሆኑ በስፋት እየታየ ነው። ባለፉት አራት የሜዳው ጨዋታ ጎል ገብቶበታል። ስድስት ጎሎችን ነው የተቆጠረበት ሊቨርፑል። ከነዚህ ጨዋታዎች በፊት ባደረገው 10 game ነው ስድስት ጎል ገብቶበት የነበረው። ስለዚህ የአራቱ ያለፉት ጨዋታዎች ስድስት ጎል ማስተናገድ ከአራቱ ጨዋታዎች በፊት ከነበረው 10 ጨዋታ ስድስት ጎል ማስተናገድ ጋር ሲነጻጸር ልዩነቱ ሰፋ ይላል እና የሊቨርፑል የተከላካይ መስመርና ግብ ጠባቂ አካባቢ ምን ያህል የተወሰነ ክፍተት እንዳለ ማየት ትችላለህ። ወልቭስ እንግዲህ አሁንም ችግር ላይ ነው። አዲሱ coach ሲጀምሩ በሁለት ጨዋታ አልተሸነፉም ነበር። በመጨረሻዎቹ ሁለት ጨዋታዎች ግን ተረተዋል። በዚህ ላይ በርካታ ጎሎች ያስተናግዳሉ። ከሜዳቸው ውጭ 28 ጎል ገብቶባቸዋል እና በዚህ እንግዲህ 32 ጎል away የገባበት ሌስተር ነው የሚበልጣቸው። ነገ እንግዲህ ሁለት ጎል በሊቨርፑል ካስተናገዱ ሊያስተናግዱ የሚችሉበት እድልም ሰፊ እንደሆነ ታምናለህ። በ13 away ጨዋታ 30 ጎል በማስተናገድ 2003 2004 ላይ የጻፉትን ታሪክ ይደግማሉ የሚል ነገር እየወጣ ነው። ያኔ በነገር ላይ ወደ ሻምፒዮንሺፕ የወረዱበት ዓመት ነው። ዘንድሮም ያንን ታሪክ ይደግማሉ የሚታይ ነው የሚሆነው። አካሄዳቸው እንግዲህ ትንሽ አስፈሪ ነገር አለው። ቁጥራዊ መረጃዎችን ስናይ ሊቨርፑል በሁሉም ረገድ የተሻለ ነው። ካለፉት 16 የሊግ ግንኙነቶች 15ቱን አሸንፏል ሊቨርፑል። አንዱን እንግዲህ የወልቭስ ድል ካየን ሞለኑ ላይ 2023 3-0 ያሸነፉበት ነው እና ቁጥራዊ መረጃዎች ምንም በፍጹም ወልቭስን የሚደግፉ አይደሉም። በአንፊልድም ያው ነው፣ ተመሳሳይ ሪከርድን ያለው። ሊቨርፑል በ10 ጨዋታ አግኝቷቸው ዘጠኙን አሸንፏቸዋል። አንዱን ነው ያሸነፉት። 2020 ላይ የተደረገ ነው ይሄ ይላል ያገኘሁት መረጃ። ወልቭሶች እንግዲህ የሊጉ መሪ ከሆነ ቡድን ጋር ሲገናኙ በሙሉ የሽንፈት ታሪክ ነው ያላቸው። ይሄም አያግዛቸውም። ሊቨርፑል የሊጉ መሪ ነው። ሰባቴ ከሊጉ አናት team ጋር ተገናኝተው በሰባቱም ተሸንፈዋል። በሊቨርፑል ብቻ ሳይሆን የሊጉ መሪ በሆኑ ቲሞች በሙሉ ተሸንፈዋል። በዚህ እንግዲህ ሼፊልድ ዘጠኝ ጊዜ በመሸነፍ፣ ቦርንማውዝ እና ዋትፎርድ ደግሞ ስምንት ስምንት ጊዜ በመሸነፍ ይበልጧቸዋል። ምናልባት እንግዲህ ይህን ቁጥር ከፍ ካደረጉት ዛሬ፣ I mean ነገ ይህንንም ሊጋሩ የሚችሉበት እድል አለ። በጎል ረገድም ሊቨርፑል በሜዳው ብዙ ያገባል። ባለፉት ዘጠኝ የሜዳ game ኦቹ በአማካኝ ሁለትና ከዛ በላይ ጎሎች አስቆጥሯል። በአጠቃላይ በዘጠኝ ጨዋታ 22 ጎሎች ነው ያስቆጠረው። ስለዚህ ነገም ይሄ ይሆናል ብሎ ማሰብ እንግዲህ ጤናማነት ነው የሚመስለኝ። ሊያስቆጥሩ ይችላሉ። በጉዳት እንግዲህ መጠነኛ ጉዳት በመኖሩ መግባቱ አጠራጣሪ የሆነው ጋክፖ ባለፉት ስድስት የአንፊልድ ጨዋታዎች ሰባት ጎሎች አስቆጥሯል። ቶሬዝ ስምንት፣ ሱዋሬዝ ስምንት፣ ሞሳላ ሰባት ተከታታይ game ኦች ላይ በማስቆጠር ከሱ ጋር የሚነጻጸር ታሪክ ያላቸው ናቸው። እንግዲህ ነገ ካገባ ቶሬዝ እና ሱዋሬዝን የሚስተካከልበት እድል አለ። በአንፊልድ 139 ጨዋታ 100 ጎል ያገባው ሳላ አሁንም ታሪክ መስራቱ ይቀጥላል ተብሎ ነው የሚጠበቀው። ቴሪ ኦንሪ 114 በሃይበሪ፣ አጉዌሮ 106 በኢትሃድ፣ ሩኒ 101 በኦልትራፎርድ ጎል አስቆጥሯል። ስለዚህ አንድ ጎል ሳላ ካገባ እንግዲህ ነገ ከሩኒ ይስተካከላል እና አንዳንድ መረጃዎችን አሁን በዝርዝር ሳይ ሳላን በተመለከተ የሚወጡ መረጃዎች በሙሉ ቡድኑ በሳላ የመተማመን ነገሩ እየጨመረ ነው፣ ብዙ ሳላ ላይ የመንተራስ ነገር ይታያል የሚል ነገር እያወጡ ነው። እንግዲህ በርካታ መገናኛ ብዙሃን goal involvement ኡን በተለይ በጎል ያለውን ተሳትፎ ሲያነሱ ሳላ 46 ነው ያለው እና ቀጥሎ የሚመጣው ጋክፖ ነው 21 ነው። ቀጥሎ የሚመጣው ዲያዝ ነው 14 ነው። Even በጋክፖ እና በዲያዝ መካከል ያለው ልዩነት፣ በሳላ እና በጋክፖ መካከል ያለው ልዩነት ማየት ትችላለህ። ከዲያዝ በኋላ የሚመጣው ኑኔዝ ነው 10 ነው ያለው። ከዛ ዦታ ነው 10 ነው ያለው። እንዲህ እንዲህ እያለ ይቀጥላል እና ይሄ ብቻ ሳይሆን የሳላ ተጽዕኖ በ percentage በፕሪሚየር ሊጉ ጎልና assist ም ልዩነቱ ከፍ ብሏል። የሚገርም ነው እና ሳላ ለሊቨርፑል እንግዲህ 62% ኡን ይዟል እና ቀጥሎ የሚመጣው አሌክሳንደር ኢሳቅ ነው 52% ነው ያለው። የኤፕስዊቹ ደላፕ 50% ነው ያለው። ውድ የኖቲንግሃም ፎረስቱ ክሪስ ውድ 48% ነው ያለው። ኩንሃ ለወልቭስ 44% አለው። እንግዲህ እዚህ ጨዋታ ላይ የሚጠቀስ ተጫዋች ነው። እንዲህ እንዲህ እያለ ይቀጥላል እና ይሄንን ስታይ የሳላ ተጽዕኖ የእውነትም ሊቨርፑል ቤት ከፍተኛውን ድርሻ እየያዘ ነው ያለው እና የእውነትም ይሄ ተጫዋች ላይ ሊቨርፑል እየተንተራሰ ነው ወይስ አሁን እንደቀደመው ጊዜ አማራጮች በየአቅጣጫው እየበዙለት ነው የሚለው ነገር በጥያቄ መልስ ሊነሳ እንደሚችል ግምት ትወስዳለህ እና በተለይ እንግዲህ የሃክፖ ወይም አንተ በተለምዶ የምጠራው ስም ነው የጋክፖ አለመኖር የሚረጋገጥ ከሆነ ጫናው ቀላል ሊሆን አይችልም። ከላይ የስካይ footage ኦች አሳዩ በሚለው መረጃ መነሻ ትናንትና training ስላለመስራቱ መረጃ ወጥቷል። የሊቨርፑል ልምምድ ሜዳ ላይ አልተገኘም ተብሏል እና እንግዲህ አጠራጣሪ በሚል ነው አሁን የታለፈው። ምን ይሆናል እናያለን አጠቃላይ ሂደቱ። ከዛ ውጭ እንግዲህ በወልቭስ በኩል ኩንሃ ይጠበቃል። በወልቭስ ማሊያ ካስቆጠራቸው 25 የሊግ ጎሎች ውስጥ 16ቱን ያስቆጠረው ከሜዳቸው ውጪ ነው። ይሄም አስገራሚ ቁጥር ነው እና በ percent እንደውም 64% ገደማ መሆኑን ነው ያገኘሁት መረጃ የሚጠቁመው። ይሄ አጥቂስ እንግዲህ በነገው ጨዋታ ይቀነዋል፣ አንድ ነገር መፍጠር ይችላል፣ እናያለን። ሲሞን ሆፐር ናቸው ይህንን ጨዋታ እንዲመሩ የተመደቡት። ኦሊቨር እንግዲህ ይሄን ጨዋታ አያጫውቱም፣ ግን ወይም ደግሞ በፕሪሚየር ሊጉም በዚህ ሳምንት የሚያጫውቱት ጨዋታ የለም፣ ግን በ VAR ላይ ተመድበዋል አንድ ጨዋታ ላይ የሚል መረጃ ወጥቷል። VAR ላይ ለዚህ ጨዋታ የተመደቡት ጆን ብሩክስ ናቸው። ስለዚህ ሲሞን ሆፐር እና ጆን ብሩክስን ማየት ነው በዚህ ጨዋታ ላይ። ጆንስ በቀይ ካርዱ መነሻ የለም። እንዳልኩት የሀክፖ ሁኔታ አጠራጣሪ ነው። አርኖልድ አለ። ጎሜዝ እና እንግዲህ ታይለር ሞርተን የሌሉ ተጫዋቾች ስለመሆናቸው አሰልጣኙ ራሳቸው ተናግረዋል። ከ8 ጨዋታ 3 ድልና አቻ ያሳኩት coach ፔሬራ ደግሞ ሂቻንን አያገኙም፣ ትራኦሬን አያገኙም፣ ማስኩዌራን አያገኙም። እነዚህ በተለይ ቁልፍ ተጫዋቾች ናቸው። አዲስ የጉዳት ወሬ ግን ክለብ ውስጥ እንደሌለ ነው ያገኘሁት መረጃ የሚጠቁመው። ግምቶች ሁሉ ሊቨርፑል በትንሹ 3 ጎል ድረስ ሊያገባ እንደሚችል ነው እያስቀመጡ ያሉት። ያለ ጥርጥር ሁለት ጎሎችና ከዛ በላይ አስቆጥሮ ወደ ድል መንገድ ሊቨርፑል እንደሚመጣ ነው እኔም በበኩሌ ግምት ያለኝ በአካል።
እንደው ከግምቱ በፊት ዴቭ፣ እንዳነሳኸው የጋክፖ መጎዳት ለሊቨርፑል ደጋፊዎች ጥሩ አይደለም። በተለይም ቡድኑ አንዳንድ የ creativity ነገሮችን፣ እድሎችን መፍጠር በማይችልባቸው አጋጣሚዎች ከውጭ shoot እያደረገ እንደዚህ ይሄ አንዳንድ individual brilliance በሚፈልግባቸው አጋጣሚ ሊቨርፑል ውስጥ ልክ ሳላ እንደሚያደርገው ያንን ነገር መከወን የሚችለው ተጫዋች እሱ መሆኑን ባለፉት ጨዋታዎች ስንመለከት ነበር። አንፊልድ ደግሞ በደንብ ይቀነዋል። ቀዳሚ ግቦችን ያስቆጥራል። ወሳኝ ወሳኝ ግቦችን ነው ደግሞ ሲያስቆጥር የምንመለከተው። ከተመሪነት ወደ አቻ ወይም ከአቻነት ወደ መሪነት የሚወስዳቸውን ግብ ያስቆጥራልና እጅግ ትልቅ እጦት ሊሆን ይችላል። ግን ዲያዝ ደግሞ አሁን ፈዘዝ ያለው ዲያዝን ወደዛ መስመር ወስደው ማጫወት ይችላሉ። ቅድም ስታነሳ ነበር ቁጥሮቹን፣ እንደው በመሀላቸው ያለው gap ሰፋ እንጂ ዴቭ፣ ሊቨርፑል ቤት ብዙ ግብ አስቆጣሪዎች እንዳሉም ደግሞ ትክክል የሚያሳይ ነውና ሳላ ላይ of course የሳላ ቁጥር ጥያቄ የለውም፣ ትልቅ ነው፣ ተጽዕኖ ትልቅ ነው።
የሰሞኑ ደግሞ ሰሙነኛው ደግሞ የእሱ እየበረከተ ነው። በነገራችን ላይ
ጥያቄ የለውም። በቃ ወሳኝ ወሳኝ ኳሶችን ያስቆጥራል። Even የፍጹም ቅጣት ምት እንኳን ቢሆኑ በጣም በጭንቅ ሰዓት ነው እና በጭንቅ ሰዓት ነው ቡድኑ በቃ ለቡድኑ ትልቅ እፎይታን የሚሰጡ የፍጹም ቅጣት ምቶችንም ነው እያስቆጠረ የሚገኘውና የዚህ ተጫዋች እንቅስቃሴ ምንም ጥያቄ የለውም፣ እጅግ አስደናቂ ነው። እኔም ሊቨርፑል ይህንን ጨዋታ ያሸንፋል የሚል ግምት ነው ያለኝ ዴቭ። ያን ያክል ይቸገርበታል የሚል ነገር አላነሳም። ሊቨርፑል 2-0፣ 3-1 እንደዚህ አይነት ውጤት አስመዝግቦ የሚያሸንፍ ይመስለኛል።
እና በቃ እንግዲህ የአድማጭ ተመልካቾችን ግምት ብቻ ነው እንግዲህ መጠየቅ የምንችለው ከዚህ በኋላ። የኤችዲ ስፖርት አድማጭ ተመልካቾች በተለይ በዩቲዩብ ገጻችን ላይ ሀሳብ አስተያየታችሁን፣ ግምታችሁን አስቀምጡልን። ኤችዲ ስፖርቶች ነበርን በተወዳጁ ብስራት ኤፍኤም 101.1 ላይ ሰማችሁን። መልካም ጨዋታ፣ መልካም እንግዲህ የእረፍት ጊዜ ብለናል። Bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ለአንተ።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
ኤችዲ ስፖርትስ።